እንዲመስል አድርገህ ነበር ስታወራ የነበርከው ማለት ነው። በዛ መንገድ አላልኩ። ያልኩህን ቃል በቃል እዛ ደግሜው ከኤፍሬም ጋር debate ተደራርገናልና እሱን ቪዲዮ ጋብዣሃለሁ። ለማንኛውም ግን so እኛ ግን ትምህርት ላይ፣ የድነት ትምህርት ላይ ጥምቀት plus የጌታ እራት plus እምነት ምናምን ብለን አናምንም። በጭራሽ እንደዛ ብለን እኛ አናምንም። ይሄን ያልከው አንተ ነህ። አንደኛ። ሁለተኛ ኤፍሬም እያለህ የነበረውን ነገር ነው በተመሳሳይ ያልኩ። Okay፣ መቼም ቃል በቃል ያልኩህን እሱ እንዲልህ ካልጠበቅክ በስተቀር ማለት ነውና በተለያየ አገላለጽ አንድ አይነት ነገር ነው የነገርንህ። ምክንያቱም አንተ ከወጣ በኋላ ገብቼ ያልኩትን ደግሜለታለሁ፣ ለሱ ለራሱ ደግሜለታለሁ። ስለዚህ ጥምቀት እጅግ በጣም አስፈላጊ ጉዳይ ነው። የጌታ እራት እጅግ በጣም አስፈላጊ ጉዳይ ነው። ለሁለቱ አልጠመቅም፣ የጌታ እራት አልወስድም የሚል ሰው ካለ ሲጀመር አልኩ ፕሮቴስታንት አይደለም። አረ ይሄማ ብሎ እንትን የሚያደርግ ሰው ካለ ያልከው ነገር ደግሞ አንተ ምንድን ነው፣ አንዴ ካመንን በቃ ካመንኩኝ ጥምቀትም ባልጠመቅም ችግር የለም ምናምን የሚል ሰው፣ እንዲህ አይነቱ ፕሮቴስታንት ራሱ አይደለም። ድኛለሁ ብሎ ራሱ ማውራት የለበትም። ይኸው እዚሁ ነው የምደግምልህ አሁን ራሱ ማለት ነው። ድኛለሁ ብሎ ራሱ መናገር የለበትም። ምክንያቱም ይሄ ሰው ፕሮቴስታንት አይደለም። ባልጠመቅም ችግር የለም የሚል ሰው፣ በቃ አንዴ አምኛለሁ፣ ቃል በቃል ያልከው ምንድን ነው? አምኛለሁ ከዚህ በኋላ መስራት አያስፈልገኝም የሚልን ሰው ነው ያልከው። Okay, so እንዲህ አይነቱ ሰው ካለ እና ማምጣውና እዚህ አወራዋለሁ፣ እኔ debate አደርገዋለሁ፣ debate ከሱ ጋር እገባለሁ። ምክንያቱም እኔ እርግጠኛ ነኝ ፕሮቴስታንት ሆኖ እንደዛ የሚል ሰው ስለሌለ ማለት ነው። እና ኤርሚ ማን ነው እንትና ኤፊ በተመሳሳይ ነው የነገረህ፣ እሱ ነው የነገረህ። መታዘዝ የሚባል ነገር አለ። ካልታዘዘ እምነቱ ትክክል አይደለም ማለት ነው። ሁለታችንም ተመሳሳይ ነገር ነው ያልን። በቃ debate ልታደራርግ በጣም በቃ እንትን ብለህ ነበር። ኤፍሬም ጋር የገባሁበት ምክንያት ትላንትና አንተ ነህ። እሱ ደግሞ ምንድን ነው፣ ከዛ ከወጣ በኋላ ኦርቶዶክስ ወገኖች ጋር ሄደ እኔና እሱን debate ልታደራርግ እንደሆነ እያወራህ ነበር። So አንተ አወያይ ነህ፣ moderator ነህ እንጂ ተማሪ አይደለህም። በአጭሩ አንተ ተማሪ አይደለህም። ስለዚህ የተማሪነቱን ጉዳይ ትተኸው በቃ እንደ moderator ቤትህን ከፍተህ ኑ በለንና debate የሚያስፈልጋቸውን ሰዎች ጥራና በቃ moderator ነኝ በል። ናታን ተማሪ አይደለህም። ተማሪ ብትሆን የመጀመሪያው የመከርኩ ነገር ስላለ እሱን ብታደርገው መልካም ነው። አለቀ በቃ። መጀመሪያ church ይኑርህ፣ አባል ሁን፣ የሆነ ቤተ ክርስቲያን አባል ሁን። Okay፣ አጥንተህ መጀመሪያ አባል ሁን። ሌላው ነገር በሙሉ ከአባልነት በኋላ የሚደርስ ነገር ነው። So ኦርቶዶክስ አቃቢያን ጋር ሄደህ ከእኛ ጋር ካወራህ በኋላ ምን ትላለህ? ከእነሱ ጋር አውርቻለሁ፣ አሁን እነሱን debate ማስደረግ ነው የቀረኝ። ይሄ በጣም በጣም weird የሆነ ነገር ነው። If ፕሮቴስታንት ሆነ ከሆነ እየጠየቅ ያለ፣ ፕሮቴስታንት ለመሆን ከሆነ ችግር የለውም። ሆነ ከሆነ እየጠየቅ ያለኸው ነኝ ብለህ ስለመጣህ ማለት ነው። ፕሮቴስታንቶች ማን ያስተምረን እያልክ ነበርና ፕሮቴስታንት church አንድ church አይደለም። የትኛው denomination ውስጥ፣ የትኛው church ውስጥ ነው ያለኸው? Okay። ስለዚህ እንደው ይሄን ጥያቄ ዘለነው ራሱ እዛ ሄደ በዛ መንገድ ማድረግህ እጅግ በጣም ልክ ያልሆነ ነገር ነው ብዬ አምናለሁ። እንደነገርኩ አሁን ስለጠየከኝ ነው የነገርኩህ፣ worth አያደርግም። Simply free time ስላገኘውና ቁጭ ስላልኩኝ ያው ጊዜንም እያሳለፍኩ ስለሆነ ነው የነገርኩህ እንጂ worth አያደርግም። ለማንኛውም ግን እኔ simply በቃ just ሰዎችን የማጋጨት mentality ን ያየሁብህ፣ to the worst ሲሄድ ይሄንን ያየሁብህ። I don't know intention ህን እናንተና እግዚአብሔር ነው የምታውቁት። ለማንኛውም ግን I'm not interested በአጭሩ። አሁንም በግልጽ ስለጠየከኝ ነው። በውስጥ ዝም ስልህ ዝም ማለት ነበረብህ። በግልጽ ከጠየከኝ ግን ከዚህ በኋላም ቢሆን ከአንተ ጋር በእነዚህ ጉዳዮች ላይ ለማውራት I'm not interested። ፕሮቴስታንት ነኝ ብለህ ካወራኸኝ interested አይደለሁም። ካልሆንክ ንገረንና ሌሎችን በምናስተናግድበት መንገድ እናስተናግድሃለን፣ በእኔ በኩል ማለት ነውና ከዛ በተረፈ ግን እንደ ፕሮቴስታንት ቆጥሬ አላወራህም። I'm not interested about that እና ደግሞ worth ም ያደርጋል ብዬ አላስብም። So ግን I don't need apology፣ ምንም apology አያስፈልገኝም ለእኔ ማለት ነው። So thank you guys።
እሺ ቃሊ፣ እኔ ሰምቻለሁ። ደግሞ አንድ ደቂቃ ምናምን ፍቀዱልኝና ላውራ። ጴንጤ አይደለም፣ ፕሮቴስታንት አይደለህም። ይሄ ነገር ተደጋገመ። አንተም ብለሃል፣ ሌሎቻችሁም ብላችኋል። ብዙ ሰው ያለ ሰው አለ እና ጴንጤነቴን እናንተ አልሰጣችሁኝም፣ እናንተ አትወስዱብኝም። እንደዛ ስላላችሁም እኔ ወደኋላ የምመለስበት ምንም አይነት መንገድ የለም።
አልኩ እንዴ ወንድሜ፣ እዚሁ ሌላ ነገር አደረግ።
ለፕሮቴስታንት አላወራህም።
Defend አታርገ ያልኩ ለዛ ነው። ፕሮቴስታንት አይደለህም ብዬ ያለው።
አሁን እኮ እያልከኝ ነበረ እንደ ጴንጤ አላወራህም፣ ጴንጤ ነህ ብዬ አላወራህም አልከኝ።
እዚሁ እኔ እንደ ፕሮቴስታንት አላወራህም ማለት አንተ ፕሮቴስታንት አይደለህም ማለት ነው እንዴ? ነኝ ብለህ መጥተሃል።
እንደዛ ነው አባባልክ፣ እንደዛ ነው። ጴንጤ ነህ ብዬ አላወራህም ነገር
እዚሁ አየህ፣ እዚሁ straw man ስትሰራ በቃ please እንደው በቃ ይብቃህና
ቃሌ እኔ ልጨርስ። እኔ ሰምቻለሁ፣ የፈለግከውን ያክል ስታወራ ሰምቻለሁ።
አይ እዚሁ አሉባልታ ጀመርክ እኮ ወንድም አለ። እዚሁ እዚሁ አጠገባችን አሉባልታ ጀመርክ።
አሉባልታ አይደለም፣ ፊት ለፊት እኮ ነው ያለሁት። Never ፊት ለፊት ነው የመጣሁት እኮ፣ አንተ ፊት ነው እኮ ዞር ያልኩት እያወራ ያለሁት።
አይ አይ ፕሮቴስታንት አይደለም አላልኩህም። አስተካክል እሱንና ቀጥል።
እንደዛ አላወራህም ነው እያልከኝ ያለው። እንደዛ አላወራህም ነው እያልከኝ ያለው።
እሱን አስተካክልና ቀጥል። ፕሮቴስታንት አይደለህም አላልኩህም።
እሺ እሺ፣ ለ debate አይደለም የመጣ ነው ቃሌ፣ ከቻልክ አስጨርሰኝ።
እሱን አስተካክልና ቀጥል። ያላልኩትን ብለሃል። እዚሁ አጠገቤ ያላልኩትን ትላለህ።
እሺ mute አድርግልኝና እንዴ ላውራ።
እሱን አስተካክልና ቀጥል። እኔ አላልኩህም።
እኮ እሺ mute አድርገው። እሺ ልቀጥል።
ማስተካከልን confirm አድርገኝ።
ቃሌ ተው በቃ አንዴ እኔ መሀል
ይሄ ነገር debate ነው እንዴ?
ያላ መልእክተኛ በተጨቃጨቃችሁ
እንደዛ ሳይሆን
እኔ እኮ የመጣሁት እኮ ለ debate አይደለም፣ ይቅርታ ልጠይቅህ ነው የመጣሁት። ካጠፋው ያጠፋሁትን ነገር ነግሬ ይቅርታ ልጠይቅህ ነው የመጣሁት።
ያልኩትን ነገር ያልኩትን ነገር አሁን ስለጠመዘዝክ እዚሁ ይቅርታ ጠይቀኝ። እዚሁ ያልኩትን ነገር ጠምዝዘሃል። በዚህ ምክንያት ብቻ ይቅርታ ጠይቀኝ። ሌላውን ተው።
ይቅርታ መጠየቅ እኮ ትልቅነት እኮ ነው። ችግር የለብኝም። ባጠፋሁትም ባላጠፋሁትም ይቅርታ ሙሉ ቀን ብጠይቅህ I don't care፣ ምንም አይመስለኝም። ችግር የለብኝም። ይቅርታ ችግር የለም።
ኧረ እኔ ስለ አንተ አይደለም ወንድሜ፣ ያልከውን ያልኩት ያላልኩትን ብለሃል።
ላጠፋሁትም ላላጠፋሁትም ነገር ለሁሉም ነገር ይቅርታ። ይኸው ችግር የለም። ላጠፋሁትም ላላጠፋሁትም ለሁሉም ነገር ይቅርታ፣ ችግር የለውም።
ጎበዝ።
እኔ ክርስቲያን ነኝ።
እኔ ፕሮቴስታንት አይደለህም አላልኩም።
እንደ ክርስትና
እንደ ፕሮቴስታንት አላዋራህም ነው ያልኩ። ስለዚህ እዛ ጋር እንድትይዝልኝ ስለፈለኩ ነው።
Okay It's okay፣ ችግር የለውም።
መቀጠል
ይቅርታ መጠየቅ ትልቅነት ነው። ችግር የለውም። ችግር የለብኝም። እኔ እንኳን ሳላጠፋ አጥፍቼ እንኳን አጥፍቼ ሳላጠፋም ይቅርታ ጠይቄ ስለማቅ ችግር የለብኝም። ይቅርታ ለእኔ ይቅርታ የሚጠይቅ ሰው ትልቅ ሰው ነው። ችግር የለብኝም። ግን እኔ ዋና የመጣሁበት መንገድ አንተ ጋር ለምንድን ነው ያጠፋሁት ነገር ስላለ አሁን አንተ የተናገርከው የትናንትናው ነገር ነው የተናገርክ ያለው። ከዛ በፊት ነው የዘጋኸኝ አንተ። የመጀመሪያውን interview እንዳደረግን የሚቀጥለውን ቀጠሮ ይዘን ነበረ። በስነ ስርዓት እንድናወራ ምናምን ቀጠሮ ይዘን ነበር። ከዛ በኋላ ነው inbox ላይ 10 ጊዜ ጨቅጭቄ ያለው። አዎ ምንም የማዋሸው ነገር አይደለም። 10 ጊዜ ና እናውራ እናውራ ብዬ ጨቅጭቄ ያለው በጣም በተደጋጋሚ። ግን አንተ ፈቃደኛ አይደለም፣ አይመቸኝም ምናምን ምናምን እያልክ እኔ የተረዳው ምንድን ነው እንዳልፈለግክ ነው የተረዳው፣ እንዳልፈለግክ ነው የተረዳው። ለዛ ነው። ስለዚህ እኔ አሁን የትናንትናውን አይደለም እየጠየቅኩ ያለሁት፣ ከዛ በፊት ምንድን ነው ያደረግኩ፣ ያስከፋው ነገር ያስቀየምኩ ነገር ካለ ይቅርታ ልጠይቅህ ነው ያልኩት እንጂ እኔ እዚህ ጋር ከአንተ ጋር ልከራከር፣ እኔ ላስተምርህ ብለኝ መታል ልማር ነው የመጣሁት ሲጀመር። ስለዚህ ያስከፋው ነገር ያስቀየምኩ ነገር ካለ ይቅርታ ለመጠየቅ ነው የመጣሁት። የትናንትናውን ነግረኸኛል። ከትናንትና በፊት ያደረግኩ ነገር ካለ ግን ይቅርታ ጠይቃለሁ።
ጨረስክ ናታን?
አ አ።
ጥሩ እሺ። ለምን አሁን መጨረሻ ላይ ያልኩትን ብቻ እንዳነሳኸው አላውቅም። ከዛ በፊት ምን ነበር ያልኩ?
ምንድን ነው ያልከው ማለት?
የትላንቱን issue ከማንሳቴ በፊት ምን ነበር ያወራሁ? እዚሁ
I don't know፣ እንጃ፣ እየተቋረጠም ስለነበር ወይ ያልሰማው ይሆናል።
አይ፣ ረስተኸዋል። በቃ በቃ። ለማንኛውም ግን እንግዲህ እንትን ከሆነ
ስለዚህ ያለ ምክንያት ነው የዘጋኝ፣ ያለ ምክንያት ነው የዘጋኝ።
አይ ምክንያቱን አስቀምጬልህ ነበረ፣ ወይ አልሰማኸውም ወይ ደግሞ እንትን አላልክም። ከትላንቱ issue በፊት ያደረግከው ነገር ምን አይነት impression እንደሰጠኝ ነግሬህ ነበረ። ወይ አልሰማውም ወይ ረስተኸዋል። ግን እኔ አልደግምም።
ምን ችግር አለ ብትደግምልኝ?
Don't repeat myself.
ለይቅርታ እኮ ነው፣ ብትደግምልኝ ምን ችግር አለው? ስድብ እንኳን ይደገም የለ።
Oh my God, I'm not interested ብዬህ ነበር እኮ፣ አለቀ። መስማት ነበረብህ። ልሰማ ከመጣ መስማት ነበረብህ። ቀድሜ I'm not interested ብዬ ስለዚህ
ቃሌ ቃሌ ክርስቲያን ነህ እኮ አይደለ? ክርስቲያን ነህ፣ ክርስቲያን በፊት ወንጌል ከመስበካችን በፊት መጀመሪያ ይቅርታ መጠየቅ አለብህ እኮ ከወንድም ጋር።
አሁንም እሺ አሁንም በቃ እንትን በዚህ መንገድ ላስቀምጥልህና እንደዚህ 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 ልበልህና ልጨርስ። እኔ ዝም ያልኩህ በአደባባይ አይደለማ፣ በውስጥ ነው አይደል ያወራነው? እና ዝም ያልኩህ የውስጡም message ህን ነው አይደል?
አ።
የውስጡም message ህን ነው አይደል ዝም ያልኩህ?
አ፣ የውስጡንም እንደገና ደግሞ ቀጣይም ከኔ ጋር ማውራት እንደማትፈልግም አይነት ነገር ነው የሚታየው።
እሺ በጣም ጥሩ። አዎ ስለዚህ አሁን እዚሁ ነግሬህ ነበረ፣ እዚሁ ረስተዋል። ግን ከዚህ በኋላ ምን እናደርጋለን መሰለ፣ በውስጥ ስለሆነ ያወራሁ በውስጥ አውራኝ አሁንም፣ በውስጥ አውራኝ አሁንም እነግርሃለሁ ምን እንደሆነ እዛው እነግርሃለሁ። እዚህ በውስጥ አሁን በውጭ ያልኩህን ሰዎች ሁሉ የሰሙትን በውስጥ እነግርሃለሁ። በአጭሩ intention ህን ጠርጥሬዋለሁ። ለከው በውስጥ ባወራነው ነገር ላይ በውስጥ እናርገው። አሁንም ራሱ intention ህን እየጠረጠርኩኝ ስለሆነ ማለት ነው። ስለዚህ በውስጥ እናርገው። አርጋሃል እምልህም በውስጥ እነግርሃለሁ። በውጭ ነግሬ አሁን አልሰማሁም Already አልፎሃል። እዚሁ ብዙ ሰው እየሰማው ማለት ነው። ስለዚህ በውስጥ እናድርገው። አሁንም የአደባባዩን ነገር ለምን እንደፈለግከው intention ግራ ስላጋባኝ አሁንም ልድገምልህ፣ በውስጥ
በውስጥ አላገኝህማ። ቃሌ በውስጥ እኮ ስለማላገኝ እኮ ነው እዚህ ጋር የመጣሁት እኮ በውስጥ ስለማላገኝ ነው።
ጻፍልኝ፣ በውስጥ ጻፍልኝ ወንድሜ፣ መልስልሃለሁ።
Brother።
ለዚህኛው መልስልሃለሁ። አሁንም እዚሁ በውስጥ ጻፍልኝ እያልኩ እንትን ትለኛለህ። ግራ አጋቢ ሆንክብኝ።
የቀረውን በውስጥ ጨርስልኝ አለ እኮ፣ ምንም አዲስ ነገር የለውም። በውስጥ ጨርስልሃለሁ አወራለሁ ስላለ በውስጥ ጨርሳላችሁ።
አባቴ እሱ ነግሮኛል እኮ። ያንተ መግባት እኮ አስፈላጊ አይደለም። ለምን ትገባለህ? 10 ጊዜ?
ፖለቲካን ይበቃል፣ ይበቃል። በቃ ወደ ትምህርት።
10 ጊዜ አትግባ። አሁን አንተ ራስህ ክርስቲያን አትባልም ስትታይ፣ እንደዚህ አትግባ። እኔና እሱ ለይቅርታ ነው እያወራን ያለ ነው አይደለ? የሆነ የተናደርክ ነው የምትመስለው።
ጨረስክ brother?
ይቅርታ እንዳንጠያየቅ የተናደርክ ነው የምትመስለው።
እሺ you guys፣ አንዴ መሃናይም ስልክ ገባበት እና pause ላይ ነው ያለው። King ኔተን፣ ያው በጌታ ከሆንክ ወንድማችን ነህ። ስለዚህ ምንም እንደዚህ ክርክር ውስጥ መግባት አይጠበቅብንም። ካልሆንክም ደግሞ በቃ እግዚአብሔር ይርዳ እውነትን እንድታውቅ ማለት ነው። እና በውስጥ ጠይቀኝ ስላለ ቃል ለምን ለዛሬ እዚህ ላይ አትተውም? ከዚህ በላይ እኮ መቀጠል ያው አይችልም ማለት ነው። እንትን አደባባይ ላይ አናውራው ካለ ማለት ነው። ምን ይመስልሃል?
Okay ልዱ፣ ችግር የለውም። አይ ለይቅርታ ስለሆነ ለጥሩ ነገር ስለሆነ የትም ቦታ ቢሆን እኔ ነኝ እኮ ይቅርታ የሚጠይቀው፣ እሱ እንዲጠይቀኝ አይደለም የምፈልገው።
ተቀብሎታል እኮ። ይቅርታህን ተቀብሏል።
አዎ ለዛ ነው ገብቶሻል። እኔ ሰው እንዲያዝንብኝ አልፈልግም።
ምንም አላለም። No አይ
ሰው እንዲያዝንብኝ ስለማልፈልግ ነው። ማንም ሰው እንዲያዝንብኝ አልፈልግም። እና ደግሞ ይሄ ከታች ማነው ስሙ አይነበብም፣ በመሀል እየገባ ምናምን የምትረብሸው ነገር ደስ አይልም። ቅድምም እየሰማው ነበረና ክርስቲያን ከሆንክ እንደ ክርስቲያን ተመላለስ። አንተም በጉልበት ምናምን የሚሆን ነገር አይደለም።
Yeah እሺ፣ በቃ በቃ ስላለ ቆይ አንዴ please፣ ሌሎቻችሁ ተው አንዴ። በቃ በቃን ብሏል። ቃሌ ደግሞ እርግጠኛ ነኝ ክርስቲያን ስለሆነ አይደለም እንዲመጥተህ እንትን admit አድርገህ ነገሮችን ይቅርታ ጠይቀኸው ይቅር ነው ባትጠይቀውም ይቅር ይልሃል። እኛ መጽሐፍ ቅዱስ አማኞች ከሆንን በድለኸውም ይሁን አልበደልከውም ይቅር ማለት ግዴታ ነው ያለበት። ስለዚህ አትጨነቅ ብዙም ይቅር አይለኝም ብለህ። አሁንም ደግሞ already እኮ ነገረ፣ ግን ደግሞ at same time አስረድቶሃል በውስጥ ያልመለሰበትን ምክንያት እና ከዚህ በላይ መቀጠሉ ምንም point ስለሌለው ነው።
Okay ወይ መንገድ ላይ ስለሆንኩኝ ኔትወርክ የተቋረጠ ሰው ወይ አልሰማሁት ይሆናል፣ የኔ ችግር ይሆናል። ሊዱዬ በውስጥ እናወራለን። አመሰግናለሁ ሊዱዬ ስላስገባሽኝ፣ follow አድርጌሻለሁኝ በዚህ አጋጣሚ።
እሺ ወንድሜ።
Thank you ሁላችሁንም።
በዚህ አጋጣሚ ክርስቲያኖች ስለሆንን በተለይ አንተም ክርስቲያን ከሆንክ ጌታን ማወቅ የምትፈልግ ከሆነ ከክርክር ከግርግር ከሁሉም ነገር ትተህ በቃ መጽሐፍ ቅዱስን አንብብ። ሁሉም ነገር ያልፋል። ግርግሩም ምኑም ሁሉም ነገር ዝናውም ምኑም ምኑም ማለት ነው እና እውነተኛ የሆነውን ክርስቶስን መጽሐፍ ቅዱስን ገልጠህ ማንበብም ትችላለህ። በተለይ ደግሞ ቤተክርስቲያን ካለህ እኛ ወንጌላውያን አማኞች ደስ የሚለኝ ነገር በእያንዳንዱ ቤተክርስቲያን ውስጥ የደህንነት ትምህርት የሚባል አለ። ከዛ ቀጥሎ የደቀ መዝሙር ትምህርት አለ። በጣም ብዙ ትምህርቶች አሉን። እነ ቃሌ አያስፈልጉንም። ይሄም በድፍረት እናገራለሁ። የምናከብራቸው አቃቢያን ናቸው፣ ግን በጣም ምንም አያስፈልጉንም እዚህ እውነትን መጠየቅ ከፈለግን ማለት ነው። ከዛ ደግሞ ቅድም እንዳልከው ኤፍሬምን ስታወራ የኤፍሬም እና የቃል የተለያየብኝ ካልክ ያንተ ቤተክርስቲያን አስተምህሮ at least አንዳቸው ጋር ይመሳሰላል። ስለዚህ ከአንተ ቤተክርስቲያን አስተምህሮ ጋር የሚሄደውን እንኳን መምረጥ ትችል ነበርና ምናልባት ያለህበትን ቤተክርስቲያን አስተምህሮ የማታውቅ ከሆነ እዛው ቀርበህ ጠይቃቸው። እሱንም ደግሞ ይሄን ምክር እመክርሃለሁ።
ሊዱዬ አመሰግናለሁ። እሺ thank you በጣም።
እሺ ወንድም ተባረክ።
እሺ thank you ሁላችሁም መልካም ምሽት፣ ተባረኩልኝ። ደህና ደሩ።
አሜን። እዚህ comment ላይ የምታወሩ ሰዎች ግን ተረጋጉ። እውነት ክርስቲያን በጌታ የሚሆን ኦርቶዶክስ የሚሆን በጣም የምንወደው
እንደውም ሳልል እንደውም እንትን አልሽልኝ አስታወስሽኝ። እንደውም እግዚአብሔርን ሊዱ በጣም ነው ያዘንኩባቸው። ማለት እኔ አንዳንዴ ጌታን ያውቁታል እንዴ እስከምል ድረስ እግዚአብሔርን ብዙ ቤት ላይ ነው የማያቸው።
አይ ክርስቲያኖችን አይደለም ያልኩት፣ ክርስቲያኖችን ብቻ አይደለም ያልኩት፣ ሁሉም
Comment ላይ እንትን የሚሳደቡ ስድብ በጣም ነው የሚያስጠላው።
አዎ አይ እኔ ክርስቲያኖችን ብቻ አይደለም ያልኩት ናቲ፣ ይቅርታ፣ ሁሉንም ነው ያልኩት። ኦርቶዶክስም ወንጌላዊ አማኝም ምንም ሁላችንም በቃ ሆይ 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 ምናምን ማለት እንወዳለን እና እሱን ነገር እና ትንሽ
ከቻሉ እነሱ ራሱ ቢማሩ ጥሩ ነው። ስድብ የሚሳደቡት እንደገና መማር አለባቸው።
Yeah እውነት ነው።
እሺ መልካም ምሽት። ደህና ሁኑ። አመሰግናለሁ።
እሺ መልካም ምሽት ናቲ። Thank you። ቃል ያለህ?
ያለው guys።
Yeah፣ እሺ፣ አንድ ጥያቄ ልጠይቅህ። ያው I know ሰው ለወሬ ምናምን ሲሆን ነው የሚሰበሰበው፣ ግን ከዚህ አጋጣሚ አንድም ሰው ሰምቶ የጌታ እውነት ሊረዳ ስለሚችል መጽሐፍ ቅዱሳዊ ነገረ ድነት ክርስትና ምንድን ነው? Like ሰው መዳን የሚችለው maybe ማውራት የምትችልበት እንትን ከሆነ።
ኧረ በደንብ እችላለሁ። እሱ ነው አንድም በቃ just እንዲቆርጥልኝ ያደረገውም እሱ ነው። ከዚህ ልጅ ጋር አሁን በውስጥ ስላለን በውስጥ እናወራበታለን እንጂ ፕሮቴስታንቲዝሙ view በሚባለው ደረጃ detail ኦች ላይ የተለያዩ views እንዳሉ እናውቃለን። ነገር ግን every Protestantism፣ ጤናማው historic የሆነው ፕሮቴስታንቲዝም ሳያላምጥ የሚወጣው ነገር አለ። እሱም ደግሞ እምነት ብቻ ነው። ስለዚህ ነገረ ድነታችን እዛ ላይ ሙሉ በሙሉ እንትን ያደረገ ነው፣ established የሆነ ነው። So እምነት ብቻ ስንል ደግሞ ነገረ ድነታችን ሰፊ የሆኑ የነገረ ድነት ትምህርታችን በሶስት ዋና ዋና ሀሳቦች ላይ የተመሰረተ መሆኑን ሳይረሳ ነው። እሱም ደግሞ መጽደቅ፣ መቀደስ እንደዚሁም ደግሞ መክበር ናቸው። ስለዚህ እምነት ብቻ ስንል ሰው በክርስቶስ በማመን ብቻ ያለምንም ስራ፣ ያለምንም ተግባር፣ ያለምንም okay ይሄን አድርጌ በእግዚአብሔር ፊት ልታይ የሚል አስተሳሰብ፣ አመለካከት በክርስቶስ በማመኑ ብቻ ከዛ እምነቱ የተነሳ እግዚአብሔር ጻድቅ ነህ ብሎ declare የሚያደርገው ማለት ነው። በቃ አለቀ። ስለዚህ የክርስቶስ ጽድቅ ለእኛ ነው የሚቆጠርልን። በዛ እንትን ውስጥ እኛ ባደረግነው ነገር ሳይሆን የክርስቶስ ጽድቅ ነው ለእኛ የሚቆጠርልን። ስለኛ ኃጢአት የሞተው፣ ስለኛ ኃጢአት በመስቀል ላይ የዋለው፣ እሱን ስናምን የእሱን ጽድቅ ነው እግዚአብሔር ጽድቅ አድርጎ የሚቆጥርልን። ለአብርሃም ብቻ ሳይሆን ለእኛም ሊቆጠርልን አለው ብሎ ሐዋርያው ጳውሎስ የሚናገረው ያንን ስለሆነ ማለት ነው። So ይሄ አንዱ ስለ ጽድቅ የምናነሳው ነገር ነው። ሁለተኛው ግን ነገረ ድነታችን ጋር ሌላ ሰፊ ግንኙነት ያለው ከነገረ ድነታችን ጋር መቀደስ የሚለው ነው። ያው የጸደቅንበት እምነት እንድናፈራ የሚያደርገን ነው። ለዛ ነው ሐዋርያው ጳውሎስ በሮሜ መልእክት ምዕራፍ 1 ላይ ከእምነት የሚነሳ መታዘዝ በአሕዛብ ዘንድ እንዲገኝ እኛ ሐዋርያነትን ተቀበልን ብሎ የሚናገረው። ከእምነት የሚነሳ መታዘዝ፣ ሰው በዛው በጸደቀበት እምነት እየታዘዘና እየተቀደሰ ይሄዳል። መቀደስ ክርስቶስን የመምሰል ሕይወት ስለሆነ በሕይወት ዘመናችን ሁሉ የምናደርገው ነገር ነው። So ክርስቶስ ፍጹም የሆነ ታዛዥ ነበረ። ሰዎች ደግሞ በአንድ ጊዜ ፍጹም ታዛዥነትን በመቀደስ ሕይወት ውስጥ አያመጡም። በየዕለቱ ራሳቸውን እያደሱ፣ በየዕለቱ በተሰጣቸው መንፈስ በዛ ጸጋ እያፈሩ፣ መንፈሳዊ ፍሬ እያፈሩ ክርስቶስን እየመሰሉ ይሄዳሉ። So ይሄ መቀደስ ብለን እንጠራዋለን። ስለዚህ የጸደቅንበት ያው እምነት ነው እንድንቀደስ የሚያደርገንን ጸጋ ከእግዚአብሔር ዘንድ የሚያሰጠን። የሚገርመው እምነቱ ራሱ የእግዚአብሔር ስጦታ ነው። So ያንን ስንል ግን እንደው አንድ ሰው አምኖ በቃ ቅድስና መቀደስ የሚባለውን ነገር፣ ይሄ ለክርስቶስ መለየት ክርስቶስን መምሰል የሚባለውን ነገር ሙሉ በሙሉ ባይፈልገው እስከተባለ እሱን ሉተር እንደዚህ ይለዋል። ምንም ስራ የሌለው፣ ተግባር የሌለው፣ ምግባር የሌለው እምነት የሚያጸድቅ እምነት አይደለም ብሎ ያስቀምጣል። ባዶ እምነት ነው። Okay፣ የሚያጸድቅ እምነት አይደለም። ስለዚህ የሚያጸድቅ እምነት ምን ምን አይነት ነው ሲባል የሚያፈራ እምነት፣ ያልሞተ እምነት፣ ሙት ያልሆነ እምነት፣ ከጸደቅም በኋላ እንድናፈራ የሚያደርገን እምነት፣ ክርስቶስን እየመሰልን እንድንሄድ የሚያደርገን እምነት፣ ይሄ ነው የሚያጸድቀን እምነት። ስለዚህ ህያው የሆነ ያልሞተ ማፍራት የሚችል እምነት ነው የተቀበልነው፣ እንደዛ አይነቱን ስጦታ ነው። ስለዚህ መቀደስ ይሄ ነው። ከነገረ ድነት ጋር ፈጽሞ ሊፋታ አይችልም መቀደስ ከነገረ ድነታችን ጋር። ስለዚህ ለክርስቶስ መታዘዝን ገና ስንጀምር፣ ደቀ መዝሙርነት ህይወት ገና ሲጀመር፣ okay፣ በጥምቀት ይጀመራል። ለክርስቶስ መታዘዛችን ራሱ ማለት የክርስቶስን ትእዛዝ ከመፈጸም ይጀምራል። ስለዚህ ከዛ ጀምረን ክርስቶስን እየመሰልን እስከ ጥግ ድረስ እስከ መጨረሻ ድረስ የምንሄድበት ነው። ቅድም ለአንዲት እህት እያልኩት ነበር። ሐዋርያው ጳውሎስ ለቆሮንቶስ ሰዎች ሲጽፍ ሁለተኛ ቆሮንቶስ ላይ መንፈስ ከሚሆን ጌታ እንደሚደረግ ያንን መልክ እንመስል ዘንድ ከክብር ወደ ክብር እንለወጣለን ብሎ ይናገራል። ከመንፈስ ቅዱስ የሚደረግልን ነገር አለ። እሱም ክርስቶስን መምሰል ነው። ከክብር ወደ ክብር እየተለወጥን የምንሄድበት፣ እሱን ከመምሰል እሱን ወደ መምሰል እያደግን የምንሄድበት፣ okay፣ ወደ ቅድስና እያደግን የምንሄድበት፣ እሱን ወደ መምሰል እያደግን የምንሄድበት ህይወት እሱ መቀደስ ይባላል። ከመንፈስ ቅዱስ ነው። ከዛው በጸደቅንበት እምነት ከመንፈስ ቅዱስ በምንቀበለው ጸጋ የምናደርገው ነው። ያ የምናፈራው ፍሬ ያ መቀደስ ተብሎ ይጠራል። ሶስተኛውና የመጨረሻው መክበር ነው፣ glorification ነው። ስለዚህ እነዛ በክርስቶስ እምነት የጸደቁት በዛው እምነት እያፈሩ የነበሩት ገላትያ ላይ እንደሚናገረው፣ ገላትያ ምዕራፍ 5 ቁጥር 6 ላይ እንደሚናገረው ማለት ነው ሐዋርያው ጳውሎስ፣ okay፣ በመገረዝም አለመገረዝም አይጠቅምም፣ በፍቅር ሆኖ የሚሰራ እምነት ነው የሚጠቅመው ይላል። እምነት የሚሰራ ነው፣ በምን? በፍቅር ሆኖ የሚሰራ ነው። በዛ መንገድ እየኖሩለት የነበሩት ክርስቶስ ሲመጣ የመጨረሻው consummation ላይ ክርስቶስ ሲመጣ የሚበሰብሰው የማይበሰብሰውን ለብሶ ይለወጣል። ከዛ ደግሞ ከጌታ ጋር ለመኖር ደግሞ ከሱ ጋር ይሄዳሉ። So ይሄንን መጽሐፍ ቅዱስ በግልጽ ይነግረናል ማለት ነው። ይሄ መክበር glorification እንለዋለን። ያ የምንጠብቀው ተስፋ ነው። ስለዚህ ነገረ ድነታችን በእነዚህ ሶስት ዋና ዋና ሀሳቦች ላይ የተመሰረተ ነው። የትኛውም ጤናማ ፕሮቴስታንታዊ በዚህ movement ውስጥ ያለ የትኛውም ቤተክርስቲያን እነዚህን ሶስቱ ነጣጥሎ አያቸውም ከድነት ውስጥ ማለት ነው። Okay፣ ነጥሎ አያቸውም። ስለዚህ አንድ ሰው መጥቶ አምኛለሁ ግን መልካም ስራ የሚባል አያስፈልገኝም ቢል ያመነው እምነት የሞተ እምነት ነው። ያመነው እምነት የሚያፈራ እምነት አይደለም ነው የምንለው። Okay፣ እና እኛ ጋር የሚባል ነገር አለ። እዚህ ጋር አሁን ጴንጤዎቹ ታውቁታላችሁ። የሆነ ሰው በጣም devilish የሆነ ነገር እየሰራ ከታየ የሚባል ነገር አለ። አንተ ድነሃል ይባላል። ይሄ ሰው ግን ድኗል ይባላል። Okay፣ ለምን እንደ የዳነ ሰው expect የሚደረግበት ነገር አለ። የሚኖር ሰው expect የሚደረግ ነገር አለው። Okay፣ ሕያው የሆነ ሰው ይተነፍሳል። አይተነፍስም ከተባለ አይ ሞቷል ማለት ነው ሰውየው ነው የምንለው። Okay፣ ስለዚህ አንድ ሰው አያስፈልገኝም ስራ የሚባል በቃ እየረከስኩኝ ምን እያልኩ ምን እያልኩ ብኖርም በቃ እገባለሁ ምናምን የሚል ሰው ከሆነ ይሄ ሰውዬ ድኗል ተብሎ አይታመንም። የሚያጸድቅ እምነት ይዟል ተብሎ አይታመንም። Okay፣ ይሄ ማለት ደግሞ just በኃጢአት እየወደቀ just ግን አቅም አንሶት በኃጢአት የሚወድቀው ሰውዬ በንስሐ የመመለስ እድል የለውም፣ ንስሐውን እስኪከለክለው ድረስ ይደርሳል እያልን አይደለም። በኃጢአት ማመፅንና በድካም በኃጢአት መውደቅን ነጥለን ለያይተን የምንመለከታቸው ነገሮች ስለሆኑ ማለት ነው። ስለዚህ በኃጢአት አመፀኝነት እምቢ ብሎ የዕብራውያን መልእክት ላይ እንደሚናገረው ማለት ነው እንትን ማድረግ አይችልም ያ ሰው። እንደዛ ከሆነ ያ እምነት የሞተ እምነት ነው። ያዕቆብ የሚናገርለት እምነት ከስራ የተለየ የሞተ እምነት ነው። ስለዚህ ስራው የመቀደስ እንትን ውስጥ የመቀደስ process ውስጥ እዛ የመቀደስ ህይወት ውስጥ ያለ ነገር ነው ስራው። Okay፣ ነገር ግን በጽድቅ በእምነት ጸደቅን ስንል ያለምንም ስራ ነው። ከጽድቅ በኋላ ግን ስንቀደስለት ከዛው ከእምነት በሚነሳ መታዘዝ እየሰራ ነው የሚሄደው። So ነገረ ድነታችን ይሄንን ይመስላል። ይሄ የትኛውም ፕሮቴስታንት እምነት ብቻ ላይ ሳያላምጥ የሚወጣው ነገር ነው። ምንም ማድረግ አይቻልም። So በዚህ መንገድ ነው የሚቀመጠው።
ቃሌ እኔ እዚህ ላይ ጥያቄ ልጨምርልህ። አንድ ሰው ከዳነ በኋላ ያው መስራት አለበት፣ ወደ መልካም ስራ መምጣት መቻል አለበት።
እሺ።
ያን መልካም ስራ አንድ ሰው የሚሰራው ከራሱ ነው ወይስ ከእግዚአብሔር ከተቀበለው ነው? ምክንያቱም ፊልጵስዩስ 2:13 ላይ ስለ በጎ ፈቃዱ መፈለግን ማድረግንም በእናንተ የሚሰራ እግዚአብሔር ነው ካለ የምናፈራውን ፍሬ ቢሆን የምናደርገው ነገር source ኡ ማን ነው? እኛ ከራሳችን የምናመጣው ነው ወይስ እግዚአብሔር በእኛ የሚሰራው ነው? ይህንን ብታብራራለን።
አይ፣ ያው በዛው በጸደቅንበት እምነት ከመንፈስ ቅዱስ ከሚነሳው መታዘዝ ነው። በመንፈስ ቅዱስ የምናፈራው ፍሬ ነው ካልን ከኛ አይደለም። ሲጀመር እምነት ብቻ እንዲነሳ ያደረገውም ስራን መቃወም ሳይሆን ከራስ የሆነ ስራን መቃወም ነው። Purgatory ለምሳሌ፣ okay፣ ሰዎች ሄደው የሆነ ገንዘብ ከፍለው የዮሐንስ አፈወርቅን አራት ጥርስ ጎብኝተው 1.9 ሚሊዮን ዓመት ከ purgatory ይቀንስላቸዋል። So እንደዚህ አይነቱን ትምህርት ምንም ልታደርጉት በማትችሉት መንገድ ይሄ የራስ ስራ በራስ ስራ በእግዚአብሔር ፊት ጽድቅ ለማግኘት መሞከር፣ ድነት ለማግኘት መሞከር ነው። ስለዚህ እንዲህ አይነቱን ነገር ለመቃወም ነው የተነሳው። So ስራን ሳይሆን የራሳችን የሆነን ባዕድ የሆነን ስራ ሰርቶ ልክ እንደ ጸሎተ ፍትሐት እንደ ወገኖቻችን ማለት ነው። Okay፣ ልክ እንደ ጸሎተ ፍትሐት እንደ ወገኖቻችን ማለት ነው። ልክ የሆነ ቅሪተ አካል ይዘህ 22 ትውልድ ይማርልሃል እ?
Purgatory ነው አይደለም? Purgatory አይደለም እሱ ነገር።
አይ የጸሎተ ፍትሐት purgatory አይደለም፣ አይደለም፣ Purgatory አይደለም።
Okay።
So ልክ እንደዛው ግን አንድ ሰው ከሞተ በኋላ እኔ መዝሙረ ዳዊት ደግሜለትና ምጽዋት ሰጥቼለት የኃጢአት ይቅርታ አሰጠዋለሁ ስትል አለቀ በቃ። Simply ከመንፈስ ቅዱስ በሆነ ጸጋ እየተቀደሰ ሰውየው እየሄደ ሳይሆን በኃጢአት የሞተው ሰውዬ ይቅር ልታስብለው ማለት ነው። ኃጢአት ካለበት ይቅር ልታስብለው የሞተውን ሰውዬ ማለት አንተ ማለት ነው። So እንዲህ አይነቱ ነገር የሰው ስራ ይባላል። እንዲህ አይነቱን ነገር አብዝተን ነው የምንቃወመው በእምነት ብቻ ትምህርት ውስጥ። ለምን? የሰው ስራ ስለሆነ ከኛ ከራሳችን እግዚአብሔርን ያስደስተዋል ብለን ያሰብነውን ሁሉ ይዘን መተን የምናደርገው ነገር ሳይሆን መጽሐፉ ባስቀመጠልን guideline መሰረት ክርስቶስን ለመምሰል ያስቀመጠልንን ያንን ነገር እየታዘዘን የመኖር ጉዳይ ነው። ያ ደግሞ የመንፈስ ፍሬ ተብሎ ተጠርቷል። እርስ በራስ ከመዋደድ ይጀምራል። የመንፈስ ፍሬ ተብሎ ተጠርቷል። ስለዚህ የመንፈስ ፍሬ የሚባለው ነገር ደግሞ የህይወት መንፈስ ህግ ተብሎ ሮሜ 8 ላይ የተቀመጠው ነው። በመንፈስ የሰውነትን ስራ እየገደልን የምንኖርበት ደግሞ ለሚሞተው ሰውነታችን ሁሉ የእግዚአብሔር መንፈስ ሕይወት እየሰጠው የምንኖርበት ሕይወት ነው። ያ ማለት ከኛ የሆነ አይደለም። በዚያው በጸደቅንበት እምነት የምናገኘው፣ በጸደቅንበት እምነት ሕያው የምንሆንበት፣ በጸደቅንበት እምነት ክርስቶስን እየመሰለ የምንሄድበት ጸጋ የተቀበልንበት የመንፈስ ቅዱስ ስራ ነው። የእግዚአብሔር እጅ ነው። እሱ ራሱ የእግዚአብሔር እጅ ነው። So ከራሳችን ሲሆንና ከእግዚአብሔር ሲሆን ልዩነቱ እሱ ነው። ከራስ ሲሆን እስከ ጸሎተ ፍትሐት ትሄዳለህ። ከእግዚአብሔር ሲሆን ተቀድሰህለት ተለይተህለት ለእሱ የመኖር ህይወት ውስጥ እንዴት መኖር እንደሚገባህ እንድታውቅ ሁሌ ቃል ውስጥ ራስን ደብቀህ ትገኛለህ። ሁሌ ከእግዚአብሔር እግር ስር አትጠፋም። ሁል ጊዜ እግዚአብሔር መንገዱን እንዲያሳይህ ከሱ እግር ስር አትጠፋም እንጂ ከራስህ በሆነ ነገር ጎንበስ ቀና እያልክ አትገኝም። ወይ በከሌ ኪዳን ከአንተ ጀምሮ ወደኋላ 30 ትውልድህ እንዲማር የሚያደርግ ነገር ፍለጋ አትሄድም እና ከራስ ሲሆን እና ከእግዚአብሔር ሲሆን ልዩነቱ ይሄ ነው። ስለዚህ የምንቀደሰው ከእግዚአብሔር በተሰጠን አቅምና ጸጋ ነው። Thank you፣ መልሻለሁ ብዬ አስባለሁ።
አሜን ቃሌ፣ thank you so much። መሃናይምም thank you for your question። Voice of Liberty አለ?
ቅድም ግን 500 ሰው አይቻል ነበር እንዴ?
አዎ፣ of course። የአሁን ስብከት like የእግዚአብሔር ቃል ሲሆንና political content ሲኖር ይለያያል audience ኡ።
አይ አልቋል፣ ስራው ተጠናቋል። ቃል
Yeah፣ ለዛ ነው።
በቀጣይ
Anyway, Voice of Liberty አለ፣ ይሰማሃል?
ሊዲ ያለውኝ እንዴት ነሽ?
እሺ ማውራት የምትችልበት ቦታ ላይ ነው ወይስ?
ትንሽ ልቆይ፣ ቆይ የሆነች ነገር ይዣለሁኝ። ከዛ በኋላ
እሺ። አይ እኛ እኔ ልዘጋ ነው። ምናልባት በድህነት ዙሪያ just ማለት የምትችለው ነገር ካለ።
Yeah፣ ብዙም actually የተወሰነ ሰምቻለሁኝ። አሁን ቃልዬ ብዙ ብለውታል። Yeah፣ የእኛ ድነት ቃልዬ እንዳለ ያው ሶስት phase ኦች አሉት፣ justification፣ sanctification እና glorification። Already yeah መድገም ነው የሚሆነው። ያው ቅድስና ላይ አሁን ብዙ ጊዜ
በሶስቱ ሳይሆን በጣም ከይቅርታ ጋር just first part of ድህነት ላይ ማለት የምትችለው ነገር ካለ ብዬ ነው። ይሄ theological term ኡን እና ሶስቱን ሳይሆን just ሰው አሁን ለምሳሌ አንድ ሰው ምንም የማያምን፣ እግዚአብሔርን የማያምን ሰው ከሆነ ለመዳን መጥቶ ቢጠይቅህ ምንድን ብለህ ነው የምትመልስለት?
በክርስቶስ እንዲያምን ነው። ያው እኔ ሰው instantly ሲያምን ይድናል ነው የምለው እና ጌታ እንዲቀበል ወይንም ክርስቶስ እንዲያምን ነው የምነግረው። የመጀመሪያው ነገር ያው በእምነት፣ እኔ እምነት በሚለው ነው የማምነው እና ሰው ልክ ሲያምን ያድናል። ከዛ በኋላ ይጠመቃል። ከዛ በኋላ የጌታ እራት ይወስዳል። Just እነዚህ process ኦች ናቸው ማለት ከዳነ በኋላ የሚያደርጋቸው እንጂ ተደማምሮ የነዛ ድምር ውጤት ነው ብዬ አይደለም የማምነው። ስለዚህ ልክ ጌታን በሚቀበል ሰዓት፣ ባመነ ሰዓት በዛው ቅጽበት ስሙ በሕይወት መዝገብ ይጻፋል፣ የእግዚአብሔር ልጅ ይሆናል፣ ዳግም ይወለዳል ብዬ ነው የማምነው እና ያው እንደ ቃልዬ እንደሚያምኑት እንደዛ ነው የማምነው። ስለዚህ ለዚህ ስላሉ ሰዎች ምናልባት የሚዳነው ሰው በክርስቶስ ኢየሱስ በማመን ነው። ልክ ጌታን ሲቀበል ሰው ዳግም ሲወለድ፣ ማነው ሲያምን ሲቀበል ዳግም ይወለዳል። ሕይወቱ በዛው ቅጽበት ስሙ በሕይወት መዝገብ ይጻፋል፣ ይጸድቃል፣ ከኃጢአት ቅጣት ነፃ ይሆናል ማለት ነው እና ከዛ በኋላ ግን ያው በሂደት የሚፈጸም ነው፣ በቅድስና በኑሮ በህይወት የሚደረግ፣ ያም ደግሞ በመንፈስ ቅዱስ እርዳታ የሚደረግ ነው። የመንፈስ ቅዱስ ውጤት ነው። ከሰዎች መሻት አለ። የእግዚአብሔር ቅድም ወንድሜ እንዳለው መፈለግንም ማድረግንም እንትን የሚለው እግዚአብሔር ነው። እንደገና ደግሞ የእኛም ፍቃድ አለ። የእኛም ፍላጎትና ድርጊት ራሱ የራሱ እንትን አለው ማለት ምንም አናደርግም ማለት አለ። ግን ያው ሁሉን ነገር ግን የሚያዘጋጀው እሱ ነው፣ ከእርሱ ነው። ሁሉ ከእሱ በሱ ለሱ ነው የሚሆነው። ስለዚህ በእምነት ነው። ብዙም የሆነ busy ሆኜ የሆነች ነገር ስላልኩ focus አድርጌ ማውራት አልቻልኩም። ሀሳቤ ተበታትኖ ነው እያወራ ያለሁት እና ግን ያው ሁልጊዜ እንደምን ቃልዬም ሲያወሩ እሰማለሁ፣ ሌሎች ሲያወሩ በዛ እንደዛ ነው የማምነው። ባመነ ቅጽበት ሰው ይድናል። Already ያን justification ያገኛል፣ ዳግም ይወለዳል። ከዛ በኋላ በቅድስና ደግሞ የሚፈጸም ነገር ነው። ሰው ዕለት ዕለት ክርስቶስን እየመሰለ እያደገ የሚሄድበት፣ በአእምሮ እየታደሰ ክርስቶስን እየመሰለ ነው የሚሄድና ልክ ዳግም ስንወለድ እሱ ነውና የፈጠረውን ምሳሌ እንዲመስል እውቀትን በማግኘት የሚለወጥ አዲስን ሰው ለብሳችኋል ነው የሚለው አለ ቆላስይስ ላይ። የፈጠረውን መልክ እንዲመስል በእውቀት የሚታደስ አዲስን ሰው ለብሳችኋል። አማርኛው ለእውቀት ይለዋል። ለእውቀት ሳይሆን በእውቀት ነው የሚለው እንግሊዝኛ። ለእውቀት አንታደስም፣ በእውቀት ነው የምንታደሰው እና ክርስቶስን እየመሰለ ዕለት ዕለት የምንሄድበት ልክ ማነው እንትን ላይ ይመስለኛል፣ ጴጥሮስ ላይ ይመስለኛል፣ በእሱ እንድታድጉ የቃሉን ወተት ተመኙ ተንኮል የሌለበት እንደሚለው ማለት ነው። ልክ በቃሉ እሱን እየመሰልን እየተማርን በእውቀት ነው እሱን እየመሰልን ምን አዲስ ሰው ተፈጥሯል በውስጣችን። ልክ እግዚአብሔር አዲስን ሰው ያን አዳምን ሲፈጥር እንከን አልባ ኃጢአት ያለ መጀመሪያ የ relation ነበረው ከእግዚአብሔር ጋር ምንም ያለ ፍርሃት የሚገናኝ የነበረ ማለት አዲስ ሰው አዳም እንደፈጠር ልክ ከወደቅን በኋላ ያንን ነው restore አዲስ ሰው ተፈጥሯል። አሁን ከእግዚአብሔር ጋር communicate ማድረግ የሚችል፣ እግዚአብሔርን አባቴ ብሎ መጥራት የሚችል፣ ፍርሃት የሌለበት አዲስ ሰው። ልክ ሰው ሲድን አሁን ብዙ ሰዎች confused የሚሆኑት ይሄ የቃላት ጦርነት አይደለም። መንፈሳዊነት confirm የሚደረግ ነገር፣ ሰው ዳግም ሲወለድ መዳኑን ወዲያው የሚያውቀው በመንፈስ ቅዱስ ነው። እዛው moment ላይ ሰዎች መወለዳቸውን ያውቃሉ። መንፈሳቸው ይነግራቸዋል። አንደኛ የእግዚአብሔር መንፈስ ለመንፈሳችን ይመሰክራል ነው የሚለው ሰው ሲወለድ ትልቁ ነገር እና እንጂ ብዙ theological እንትኖች አሉ። ሰው በዛ በ information በጣም በእንትን ብቻ አይደለም። ልክ real ያመነ ሰው ምንድን ነው የምታውቂው? መንፈስ ቅዱስ ወዲያው ያረጋግጥለታል። አሁን ብዙ ሰው